ሰላም ለእናንተ ይሁን የአባቴ ብሩካን። ዛሬ ወደ እናንተ ፊት የመጣሁት ሐዋርያው ማቴዎስ ያዕቆብ ይባላለሁ። እንግዲህ ዛሬም ይዤላችሁ የመጣሁት የእግዚአብሔር ቃል ነው። የምናገረው የእግዚአብሔር ቃል ደግሞ የኔ አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል በመስማት ብቻ የሚሆኑ ክብሮችና እግዚአብሔር መቼ ጀምሮ ቃሉን እንደሚሰጥና መቼ ጀምሮ ቃል እንደሚያዘጋጅ ስለ አንድ ትውልድ እነግራችኋለሁ ማለት ነው። ዛሬ ጌታ በእኔ የሚያስተላልፈው መልእክት በዚህ ሁኔታ ነው የምታዩት። የእግዚአብሔር ቃል ልክ የሚመጣበት ጊዜ ልክ አንተ ስትፈጠር አይደለም አንተ የምታደርግለት ለእግዚአብሔር የሚዘጋጀው። እግዚአብሔር አንተ ከመፈጠሪ በፊት አንተ ለእርሱ የምትሆንለት ነገር እግዚአብሔር የሚሆነው ነገር ሁሉ ጨርሶ ነው የፈጠረ። አሁን ያለቀ ስራ ላይ የተፈጠርክ ሰው ነህ። ምክንያቱም በብዙ ስልጠና በብዙ ታሪክ የተገኘ አይደለም አንተ፣ ወይም ብዙ ልምምድህን ይዘህ የወጣህ አይደለም። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ስትሆን ደግሞ እንዲህ ስላችሁ ለስንፍና ለማጋለጥ አይደለም፣ ሰነፍ እንድትሆኑለትም አይደለም፣ ስንፍና እንዲኖሩ ትምህርት እንድትቃወሙም አይደለም። እንድታቁ ግን የምፈልገው በእኔ ላይ በአገልግሎት ዘመን ምንድነው የእግዚአብሔር ዓላማ፣ ምንድነው እግዚአብሔር ስለኔ ያለው ኪዳን የሚለውን ቃል እንድታዩ ነው። ብዙ ጊዜ ሰዎች ብዙ እውቀታቸው ሊገለጥ በሚፈለጉበት ጊዜ ቀድሞ የነበረው አገልግሎታቸውን ልክ አይሆንምና፣ ምክንያቱም ቀድሞ የሚሆነውን አገልግሎት እንደዚሁ እንዲቀጥል ከተፈለገ እግዚአብሔር ዓላማው ምንድነው? በእኔ ላይ ያለው ምንድነው? እየሰራ ያለው ወቅቱስ ምንድነው? እግዚአብሔር የሚፈልገው ከእኔ ምንድነው የሚለው ቃል በደንብ ማዳመጥ አለብን ማለት ነው። ስለዚህ ሶስት ነገር ነው የምናየው እዚህ ጋር ሶስት ነገር እናያለን። አንደኛ እግዚአብሔርን እናያለን። ሁለተኛ የእግዚአብሔርን ድምፅ እናያለን። ሶስተኛ ደግሞ የእግዚአብሔር ድምፅ የሚያስተላልፍ ሰው ነው የምናየው። የእግዚአብሔር ድምፅ የሚያስተላልፍ ሰው ላይ በጣም ሰፋ ያለው ነገር እስኪ እንነጋገር። የእግዚአብሔር ድምፅ የሚያስተላልፍ ሰው ለምሳሌ ጎበዝ ነኝ የሚል አይደለም። ባለፈው እንዳልኳቸው ጎበዝ ነኝ፣ ብርቱ ነኝ፣ እኔ እችላለሁ፣ እኔ አንጋፋ ነኝ፣ ታሪክ አለኝ፣ እንደዚህ አደርጋለሁ አይደለም። የሚገርማችሁ ነገር እንደዚህ አይነት ንግግር አይደለም ያለው። ሃሌሉያ። ብርቱ ነኝ ብሎ የጀመረው ጥሩ አገልጋይ የለም። እግዚአብሔር ኪዳን ያለበት አገልጋይ ሁሉም ጋር ስትሄዱ ብርታቱንና ኃይሉን የሆነ ነገር ሆኖ አይደለም የተገለጠው እና ይችላለሁ አይደለም። አይ በቃ ትላንትና ይሄንን ስላደረኩት ዛሬም አደርጋለሁ አይደለም። ትላንትም እንደዚህ አይነት ታምራት በእኔ ተደርጓል፣ ነገም አደርጋለሁ አይደለም ያለው። ይገርማቸዋል ብሎ የሚጀምረው መጽሐፍ ቅዱስ ላይ ስናይ ወገኖቼ፣ ብዙ ሰዎች ሚዲያ እንደምትመለከቱ አውቃለሁ። ብዙ ሰዎች እንደሚታዩ አውቃለሁ። አንድ ነገር ግን ልነግራችሁ የምፈልገው ዛሬ ማነኝ የሚለው ጭምርና ማን እርሱ የሚለውን ምንድነው ለትውልድ የሚሰጠው የሚለውን ማየት አለብን። እንግዲህ አሁን እዚህ ጋር ያየነው ምንድነው? እግዚአብሔርን አይተነዋል። የእግዚአብሔር ድምጽ በመካከላችን ያለውን አይተነዋል። እንግዲህ ሰውየውን አይተነዋል። እግዚአብሔር ይባረክ። እንግዲህ የእግዚአብሔርን ድምጽ እንደ እግዚአብሔር ቃል ነው የምናየው። በቃ እግዚአብሔር ራሱ ቃሉን ይመስላል። አንድ ነው ነው የምንለው። ለምሳሌ እግዚአብሔር አምላክ ቃል ነው። ቃል ስለሆነ ቃሉን በዚህ ነው የምናየው። ቃሉ ራሱ ይወርድና በሰውየው አፍ ላይ ሲቀመጥ ነው የምናየው። ሰውየው ሸምድዶ አቅም ፈጥሮበት የሆነ ነገር አድርጎ የሆነ በቃ challenge ለማድረግ ዝግጁ ሆኖ በቃ የሆነ ሰው ሆኖ ሊገለጥ አይደለም። አሁን እዚህ ጋር ማየት አለባችሁ። ሃሌሉያ። እግዚአብሔር ሁልጊዜ ማለት ያለባቸው እግዚአብሔር በእኔ ያለው ዓላማ ዛሬ ምንድነው የሚሆነው፣ ምን ይሰራል ነው ማለት አለባቸው። ትላንት ምን ሰርቷል አይደለም፣ ገብቷል አይደለም። ትላንት ሰርተ ይሆናል። ለምሳሌ ትላንት በህይወት ላይ ተአምራት ተደርጎ ይሆናል፣ ብዙ ድንቆችን አሳልፈ ይሆናል። ግን ማሰብ ያለብህ ነገር ምን እንደሆነ ታውቃለህ? ወይም ማሰብ ያለብን ነገር ትላንትናውም ተናግሯልና ዛሬስ ምን ይላል ነው እግዚአብሔር። ዛሬ ምን ይላለው አይደለም፣ መዘጋጀት አለብን። እግዚአብሔር ዛሬ በእኔ አልፎ ምን ይላል ነው ማሰብ ያለብን። እና ብዙ ድካም ውስጥ እየገባን ያለ ነው። ለምሳሌ አንድ ቦታ ኃይለኛ ድንቅ ሆነዋልና እዚህም ድንቅ ኃይለኛ ድንቅ ሆናል ብለን ማሰብ የለብንም። ዛሬ እግዚአብሔር ምን ይሰራል ነው። የትላንትናውን ተገርመናል። በጣም እግዚአብሔር ስራው አስገርሞናል እና ዛሬስ በምን ያስገርመናል ነው መጸለይ ያለብን እኛ። ነገስ እግዚአብሔር በምን ያስገርመናል እና በአገልግሎታችሁ ዘመን መገረም አለባችሁ። በራሴ አገልግሎት ራሴ መገረም አለብኝ። መጀመሪያ መገረም አለብኝ። በጣም መገረም አለብኝ። ምን ብለህ ነው መገረም ያለብኝ? ካገለገልክ በኋላ እግዚአብሔር የሰራው ስራ በእኔ ያለፈው የእግዚአብሔር ኃይል ብለህ ብቻ መገረም አለብኝ። ምክንያቱም አንተ የለህበትም፣ እዛው አንተ የለህበትም። ገብቶሃል? አንተ የለህበትም። አንተ ስለማትኖርበት መገረም አለብህ። ተገርመ ነው መገለጥ አለብህ። መገረም አለብህ። እግዚአብሔር በእኔ ሰራ የምለዋ ቃል ሁልጊዜ መኖር ያለበት በእናንተ።
ለምን ልክ እግዚአብሔር በእኔ ይሰራል የምለው ቃል ከእናንተ ጋር ቢኖር እግዚአብሔር በእርሱም ይሰራል ወይም እግዚአብሔር ከእርሷም ከእርሱም ይሰራል የምለው ቃል ስለሚኖራችሁ ነው። እንዴት ነው ንግግር እያበዛው ያለው ብትለኝ፣ ንግግር አበዛውበት ምክንያት አለኝ። እዚህ ጋር አሁን እኔ ምንም እንዳልሆንኩ ነው እስካሁን ሲያረጋግጥላችሁ ነበረው። ምክንያቱም ትልቁ እግዚአብሔር፣ ኤልሻይ እግዚአብሔር፣ ሁሉ ቻይ እግዚአብሔር፣ የሚሰራው እግዚአብሔር፣ የሚያደርገው እግዚአብሔር፣ ትላንት የሰራው እግዚአብሔር፣ ዛሬም የሚሰራው እግዚአብሔር፣ ነገም የሚሰራው እግዚአብሔር እርሱ እግዚአብሔርን ነው ዛሬ የሚነግራችሁና አሁን ይዤላችሁ የሚመጣው ወገኖቼ አንድና አንድ የምታውቁት አንድ ነገር አለ። አንደኛው እግዚአብሔር አምላክ ቃሉን ሲያወጣ ነው የምናየው። ወደ ማን ያወጣል? ወደ ሙሴ። ሃሌሉያ። ሙሴ እግዚአብሔርን በአካል ከማየቱ የሰማው ድምፁ ነው። እግዚአብሔር ድምፅ ነው የሰማው። እግዚአብሔር በመልአክ አምሳልነት በመልአክ ምሳሌ ይናገር ነበረ በሙሴ። ሙሴ ደግሞ ያንን ድምፅ ሰምቷል። ያንን ድምፅ ሲሰማ ያንን ድምፅ ባለፈው እንደነገርኳችሁ የምዕራፍ 3 ላይ ነው የተናገርኩት። ይህንን ምዕራፍ 3 ላይ የተናገረውን ድምፅ ይዞ ሲመጣ ነው ምናየው የመጀመሪያ አገልግሎቱ ማለት ነው። ሁለተኛ አገልግሎቱ ዛሬ ደግሞ ታምራዊ አገልግሎት ነው የሚጀምረው እግዚአብሔር በሙሴ። ታምራዊ አገልግሎት ሲጀምር መጀመሪያም ምንድነው ያለው? እስራኤልን ከባርነት ነፃ ታወጣለህ። እስራኤልን ከባርነት ነፃ ታወጣለህ ስል እንዴት ነው እስራኤልን ከባርነት ነፃ የሚያወጣው? ይዞ እንዴት አድርጌ ነው የሚያወጣው? ራሱ ግራ ገብት ብሎታል። ምክንያቱም እስራኤልን ከባርነት ነፃ ለማውጣት በጣም ከባድ ነው። አይቷል። የሚቻል ዘር አይደለም፣ የሚቻል ቤተሰብ አይደለም፣ የሚቻልም ታሪክ አይደለም። ሙሴ ለምሳሌ ዛሬ ተፈጥሮ ዛሬ አድጎበት ለዘላለም የተገዛውን ሕዝብ ነፃ ታወጣለህ ከዚህ ልጆችን ሲል ሙሴ ደግሞ ምንም ያልተለማመደበት ልምምድ ላይ ሆኖ ምንም አላወቀበት ምንም አይነት ሁኔታ ስለ እግዚአብሔር ቢማርና የግብፅ ልጅ እንዳልሆነ ቢያረጋግጥ እናቱ ብታስተምረው እንኳን ዛሬ ግን እንደዚህ አይነት ማንም ሰው እስራኤል ከባርነት ለማውጣት ስለማመድ አይቶ አቅምና ያልለመደውና ያልተለማመደው ነገር ዛሬ እግዚአብሔር ዱብዳውን ሕዝበ እስራኤል ከባርነት ነፃ ታወጣቸዋለህ ብሎ ሲናገር ሕዝብ እስራኤል ነፃ ለማውጣት አንደኛ ይሄ ሰው እኔ ማነኝ ነው ያለው። እኔ ማነኝ አይታል የአገልግሎት ጅማሬ እኔ ማነኝ ነው አደራ። እኔ ማነኝ? እባካችሁ እባካችሁ መቼም እግዚአብሔር ፊት እኔ ማነኝ ነው በቃ። እግዚአብሔር እኔ ማነኝን ከእናንተ ይፈልጋል ማለት ነው። አሁን ዘመናችን ላይ በእኛ ምንድነው የጠፋው ብትሉት በእግዚአብሔር ፊት እኔ ማነኝ ነው ያጣነው። እኔ ማነኝ ይላል። ከዛ በኋላ ደግሞ እኔ ማነኝ ላለው ላይ ምን አለ እግዚአብሔር? እኔ ካንተ ጋር ነኝ አለ። አሁን ሲደመር እግዚአብሔር ነው ማለት ነው። አሁን ሲደመር እግዚአብሔር ላይ በኋላም ራሱ እንደገና አስቸገረው ሙሴ እግዚአብሔርን አስቸገረው። 4 ምዕራፍ ላይ ስናይ ዘጸአት እግዚአብሔርን አስቸገረው። እግዚአብሔርን ሙሴ ላይ ያለውን ትኩረቱና እግዚአብሔር ቀድሞ ያስበውና የተናገረው ቃሉን ለመፈጸም ሙሴን በደንብ ይዞታል እግዚአብሔር። ሙሴም ደግሞ አልያዝ ብሏል ለእግዚአብሔር። በጣም አስቸግሮ challenge ያደረገው እግዚአብሔርን። ልክ ሙሴ ላይ የሚሰማው እኔ ማነኝ ነው። ሲበዛ እኔ ማነኝ ሲበዛ እግዚአብሔር ካንተ ጋር ነኝ ሲል ሲበዛ ሲበዛ እንዲህ ብሎ ነው የተናገረው። እንዲህ ብሎ ነው የተናገረው። ምን ብሎ ተናገረ? ሙሴ እንዲህ አለ ለእግዚአብሔር። ሙሴ እግዚአብሔርን እንዲህ ብሎ ተናገረ። ምን ብሎ እንደተናገረ ልንገራችሁ ወገኖቼ፣ ምን ብሎ እንደተናገረ ልንገራችሁ። ሰው አለ አለ፣ ሰው አለ እግዚአብሔር አለ፣ ሰው አለ አለና እግዚአብሔር ሰው ስለጠፋው ሰው ስላጣ ሙሴን የመረጠው አይነት ነው ግንዛቤው ሙሴ ውስጥ ያለ። ሙሴ መናገር የማልችለውን ሰው እንዴት መረጠኝ ነው እግዚአብሔርን። እውቀት የሌለኝን ሰው እንዴት መረጠኝ ነው። ያልተማርኩኝን ሰው እንዴት መረጠኝ ነው። አፌ ኮልታፋ የሆንኩኝ ሰው በቃ ግንዛቤው ነው ይሄ ወደ ራሱ ያመጣው ማለት ነው። እነዚህ ነገሮች ሲያመጣ እግዚአብሔር እኔ ነው የሚለው እዛ ቦታ ላይ ባንተ የሚሰራው እኔ ነኝ። አይተሃል። በጣም አፉ ጨላጣ ወይም የሆነ active ወይም የተማረ ሰው ወይም የሆነ act ቢያሳይ እግዚአብሔር የሚጠቀመው ይህንን ቃላት አይደለም። ይኸውልህ ሙሴ አንድ ነገር ስማኛል። የእግዚአብሔር ቁጣ በሙሴ ላይ ነደደ ይላል። የእግዚአብሔር ቁጣ በሙሴ ላይ ነደደ። እግዚአብሔር ተቆጣበት ይላል። ተቆጣበት። ቁጣ አይነቱ ደግሞ እንደሚል ዝም በል እረፍ፣ እኔ አውቀዋለሁ። አንተ የምትለኝን አሮን አንተ አይደለም የምታስተምረኝ አይነት እኔ አውቀዋለሁ። ስለ እርሱ በደንብ አውቃለሁ። ንግግሩ አውቃል፣ እውቀቱ አውቃል፣ ትምህርቱን አውቃል፣ ማንነቱን አውቀዋል። እረፍ አለው።
ሃሌሉያ ማሻካፓካቶ። የኔ ሐሳብ ግን እሱ አይደለም። የኔ ዓላማ ግን እሱ አይደለም። ልጄ ሆይ ትሰማኛለህ? ሙሴ እምልህን ስማ። ይልቁስ አለ፣ ይልቁስ ረዳት እሰጥሃለሁ አለ። አሮን ረዳት ይሆናል፣ እኔ ዋና ይሆናል። ለእኔ ዋና ትሆነኛለህ። እኔ በአንተ እናገራለሁ፣ አንተ ለእርሱ ትናገራለህ አለና
አንተም ትናገራለህ፣ ቃልህንም በአፉ ታደርገዋለህ። እኔም ከአፉና ከአፍህ ጋር እሆናለሁ፣ የምትናገሯትንም አስተምራቸዋለሁ። እርሱም ስለ አንተ ከአሕዛብ ጋር ይናገራል፣ እንዲሁም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆናለህ። ይህችንም ታምራት የምታደርግባትን በትር በእጅህ ይዛት ሂድ አለ። እግዚአብሔር ለዘላለም የተባረከው። እቺ በትር ይዛት ሂድ አይደለም ያለው፣ ይችን ታምር የሚያደርግባትን በትር በእጅህ ይዛት ሂድ አለ። የሚገርም ነገር እዚህ ጋር አዲስ ነገር ነው የምናየው። ሙሴ በዚህ ቦታ ላይ እግዚአብሔር አምላክ ጋር ሲከራከር ነበረ። የሚከራከርበት ምክንያት ራሱ ንቆ እንጂ እግዚአብሔር ቃል ንቆ አይደለም፣ ወይም እግዚአብሔር የሚናገረው ነገር ቀሎት አይደለም። እግዚአብሔር ትልቁ እግዚአብሔር ይህን ትልቁ የእግዚአብሔር ቃል እንዴት በእኔ ወደ ህዝቡ ይደርሳል? እንዴትስ እግዚአብሔር ተናገረኝ ብዬ እናገራለሁ? ዛሬ እግዚአብሔር ተናገረን የምለዋል በቀልድም በብዙ ሁኔታ እግዚአብሔር ብሏል ብለን እንናገራለን። ነገሩ ግን እንደርሱ አይደለም ወገኖቼ። እግዚአብሔር አምላክ ተናግረዋል የምለዋ ቃል እግዚአብሔር ተናግሮ ከሆነ ደግሞ መሆን ያለባት ቃል ናት። እግዚአብሔር ብሏል ይሆናል። እግዚአብሔር ያለውን የምንናገርበት ጊዜ በጣም ብዙ ጥንቃቄ የምናደርግባቸውን ንግግሮች ነው የሚያስተምረን እዚህ። ስለዚህ ሙሴ እዚህ ጋር ምንድን ነው ያለ ያለው? እግዚአብሔር አምላክን እኔ ማነኝ? ሁለት አንድ ሁለተኛው ሐሳብ ላይ ደግሞ ማንነቱ እንዴት መናገር ይችላለሁ ስል ደጋገመው። በእግዚአብሔር ላይ ሲደጋገም እግዚአብሔር ቁጣ የነደደበት ምክንያት ቀድሞ ስለነገረው ነው። ምንድን ነው ያለው? አንደኛ እኔ ካንተ ጋር ይሆናለሁ አለ። ይገርማችኋል። ሁለተኛው ንግግር ደግሞ ምን አለ? እኔ ቃሌን በአንተ አፍ ላይ አደርገዋለሁ አለ። አንተ ደግሞ በአሮን አፍ ታደርገዋለህ አለ። አየህ፣ እግዚአብሔር በሙሴ አፍ ላይ፣ እግዚአብሔር በመረጠው ሰው ነው ስራውን የሚሰራው። እግዚአብሔር በወለደው ሰው ነው። ይሄ ሙሴ ማለት የተወለደለት ነው። ለእግዚአብሔር የተመረጠ አይደለም። የተመረጠ የሚባለው ካሉ ነገሮች ከዚህና ከዚህኛው የሚመረጥ ምርጫ ስርዓት ነው የሚሆነው። የመወለድ ስርዓት ግን ከባድ ነው። የመወለድ ስርዓት ከባድ ነው። ሙሴ ተወለደ እንጂ፣ እዚህ ቦታ ላይ ተወለደ እንጂ የተገኘ አይደለም። እዚህ ጋር ወይም በምርጫ ወይም በእጅ ልቀት ወይም በሰው እይታ ወይም በብዙ ታሪክ እየተገኘ አይደለም። እዚህ ጋር የምናየው እግዚአብሔር አምላክ ራሱ ሙሴን መውለዱ ነው የምናየው። መውለዱን ወይም መውለዱን እናያለን፣ ወይም እንዲወለድ መንገዱን አዘጋጅቶ ለራሱ የሆነው ልጅ ማግኘቱ ነው። እግዚአብሔር አምላክ እንግዳውስ እስራኤል ከባርነት ለማውጣት በባርነት ውስጥ እያሉ ሙሴን ወለደ ወይም አስወለደ ወይም ፈጠረው ወይም እንዲወለድ አደረገው። እንደ እናንተ በሚመቻችሁ ውሰዱት። አገኘና መጣ አይደለም። እዚህ ጋር አገኘና መጣ አይደለም። ለምሳሌ ሴትዮ ሙሴን ምን አገኘ? አገኘችና መጣች። በከንቱ የሚገኝ አይደለም። ሙሴ እዚህ ጋር የሚገኝ ሳይሆን የተወለደ ነው። የተወለደ ነው። የተወለደው ደግሞ በምሪት በትንቢት የተወለደ ነው። ይወለዳል ተብሎ የተወለደ ነው። የተወለደው ደግሞ የሚገርም ነገር በአመፀኛ ንጉስ በባርነትና ወይም በስደት ወይም በምርኮኞች መካከል ነው የተወለደው። ተማርኮ ባሉ ሰዎች መካከል ነው የተወለደው። በተማረከው እስራኤል መካከል ነው የተወለደው። እዚህ ጋር የሚገርም ነገር ቃሉን ስናይ ለምሳሌ ወደ ታች ስትሄዱ እግዚአብሔር አምላክ የተማረከው እስራኤል ሕዝቡን ሙሴ እስኪቀባ ወይም እስኪወለድ ተወልዶ እስኪያድግ አድጎም የእግዚአብሔር ድምፅ ተቀብሎ ሰው ሆኖ አድጎ የእግዚአብሔር ሐሳብ ሰምቶ እግዚአብሔር እንደሚለው ማገልገል እስኪጀምር ድረስ፣ እስከዛ ሰዓት ድረስ ሙሴ አድጎ ጎረምሳ ሆኖ የእግዚአብሔርና የሰውን ልይ ወይም የተዋረደውና የከበረውን ለይቶ ወይም እግዚአብሔርን አሮንን ለይቶ እስኪያውቅ ድረስ፣ የእርሱን ብቃትና የእግዚአብሔርን ብቃት እስኪለይ ድረስ፣ የእርሱ አለመቻልና የእግዚአብሔር መቻል እስኪያውቅ ድረስ እግዚአብሔር እስራኤልን ሕዝብ አልተጠቀመውም። እስራኤል ሕዝብ ደግሞ ለእግዚአብሔር መስዋዕትን አላቀረብም። እስራኤል ሕዝብ ለእግዚአብሔር አልሰገደም። እዚህ ቦታ የሚሰገደው ሌላ ነው። የማይገባው ሰው እያሰገደ ነው ያለው። የማይገባው ሰው እንድም እየተመለከ ነው ያለው። ያለ አግባብ እየተመለከ ነው ያለው። ያለ አግባብ እየተሰገደ ነው ያለው። ያለ አግባብ ስፍራው እየተሰጠው ነው ያለው። ያለ አግባብ ራሱን ያጋነ ነው። ሰዎችም አንተ ሰው ነህ ብሎ አልቻሉም። ወንድሜ፣ በግብፅ ባርነት ውስጥ ሆነ የግብፅ ንጉሥ መኮንን አትችልም። በግብፅ ባርነት ውስጥ ሆነ ምንም አይነት ነገር መናገር አትችልም። መናገር የምትችለው ከግብፅ ባርነት ስትወጣ ብቻ ነው። ከግብፅ ባርነት እንዴት ነው የሚወጣው? ይሄ ሰው እንዴት ነው የሚወጣው? የእስራኤል ሕዝብ ከግብፅ ባርነት የሚወጣው እንዴት ነው? ሽፍታ ሆኖ አይወጣም። አምጾ አይወጣም። ጉልበት አለን ብሎ አይወጣም። ብዛት አለን ብሎ አይወጣም። ተዋልደናል፣ አድገናል፣ በዝተናል፣ በሴት እንዲህ በዝተናል፣ በወንድ እንዲህ በዝተናል ብሎ አይወጣም። የሚወጣውን መንገድ የሚያመቻቸው እግዚአብሔር ማንን አመቻቸ ማለት ነው? አንድ መሪ አመቻቸ፣ ልጅ አመቻቸ። ከባርነት ነፃ ለማውጣት ልጅ ነው ያመቻቸ። የተመቻቸውን ልጅ የሚያወጣ ነው። ወራ ባጋዳማጋ ራሱን የሚወድ አይደለም። ራሱን የሚክብ አይደለም። ራሱን የሚሰቅል አይደለም። ወንድሜ ሆይ፣ የእግዚአብሔር ድምፅ ሰምቶ ሕዝብን የሚያከብር፣ የእግዚአብሔር ድምፅ አይቶ ሕዝብን ከፍ የሚያደርግ ልጅ ነው ዛሬ እየተወለደው። አንተ የማን ወገን ነህ? አንተ ምን አይነት ባህሪ ያለ ሰው ነህ? ሙሴ ያደረገውን የማድረግ መንፈስ እንዲኖር የምትለምን ሰው ነህ? ትጸልያለህ? ጸልይ እስኪ። እግዚአብሔር አምላክ የሙሴን ባህሪና የሙሴን መንፈስ እንዲሰጥ፣ የሙሴ መንፈስ እንዲኖር። ሃሌሉያ እናገራለሁ። ከዛ በኋላ እግዚአብሔር አምላክ የእስራኤል ሕዝብ ድምፅ ሰማ ይላል። የእስራኤል ሕዝብ ድምፅ ከአስገባሪው ከአስጨናቂው የተነሳ ድምፁ ከፍ ያላል። ይቺ ጊዜ ሙሴ ያደገባት ጊዜ ናት። ያንተ መሪ ሲያድግ፣ ያንተ መሪ ሲመጣ፣ ያንተ መሪ እግዚአብሔርን ሰምቶ እስራኤልን የሚመራው ሙሴ ሲያድግ እንደሆነ የእግዚአብሔር ሐሳብ የሚፈጸምበት ቀን ሲደርስ የሚገበሩ ወይም አስገባሪ ወይም የሚገበርለት ሰው መካከል ጣልቃ ይገባል እግዚአብሔር። ከአስገባሪውና ከሚገበርለት መካከል፣ ከሚገበሩትና ግብር ከሚሰጡትና አስገባሪዎች መካከል እግዚአብሔር ጣልቃ ይገባል። ልብ አድርጉ። አሁን እዚህ ጋር እግዚአብሔር ጣልቃ እንዴት እንደገባ ልንገር። ወደ ፈርዖን አይደለም ሄደው፣ እግዚአብሔር ወደ ጠላቱ አይደለም ሄደው፣ እግዚአብሔር ወደሚሰማው ወደ ልጁ ነው ሄደው። ወደ አደገለት፣ ወደ አሳደገው ልጅ፣ በብዙ ታሪክ ወደ አሳመነው ልጅ ወደ ሙሴ ሄደ። ሙሴን ምን እንዳለ ታውቃላችሁ? እግዚአብሔር ፈርዖን ሕዝቤን እንዲለቅ እልክሃለሁ ነው ያለው። ኦ ሃሌሉያ! ፈርዖን ሕዝቤን ይለቅ ዘንድ እልክሃለሁ። እዚህ ጋር አሁን ከባድ ነገር ነው ሙሴ ላይ ያጋጠመው። የኔ ወንድም፣ አንተስ ብትሆን እግዚአብሔር ቢልክ ወደ ንግስታት ትሄዳለህን? ሃሌሉያ! ንግስታቶችም ብትሆኑ እናንተ የእግዚአብሔር አምላክ ድምፅ ሰምታችሁ ትታዘዛላችሁን? አንድ ነገር ግን ልናገር ፈልጋለሁ። በዚህ ሰዓት እግዚአብሔር አምላክን የሚሰሙ ሰዎች ለባለስልጣናት ሁሉ ትንቢት አላቸው። ትንቢቱ ተው ካለ ተው ነው፣ ልቀቅ ካለ ልቀቅ ነው፣ ቀጥል ካለ ቀጥል ነው። እግዚአብሔር የሚለንን እያለን ኢትዮጵያን የምናድን፣ ኢትዮጵያ ጋር የምንቀጥል ሰዎች ነን እኛ። እግዚአብሔር ድምፅ የምንሰማ ሰዎች ነን እኛ። እግዚአብሔር የሚናገርን ሰዎች ለየት ባለ ሁኔታ እግዚአብሔር ድምፅ የምንጠብቅ ሰዎች ነን። በዛ ሰዓት ላይ የሚገርማችሁ ነገር ይኸውልህ፣ ሙሴም እግዚአብሔርን ይሰማል፣ አሮንም እግዚአብሔርን ይሰማሉ። የእስራኤል ሕዝብ በሙሉ ማንን ይሰማል? እግዚአብሔርን ይሰማል። አስጨናቂውና አስከባሪው መሪው ግን እግዚአብሔርን አይሰማም። እግዚአብሔርን የሚሰማ መሪ ግን ሕዝብንም ነቢይንም የሚወድ ነው። እዚህ ቦታ ላይ ነቢዩን ሰምቶ ሕዝቡንም ሰምቶ እግዚአብሔር የሚለውን እስኪ ትነግሩኛላችሁ ብሎ ሲንቀሳቀሱ የምናውቃቸው ነቢያቶች አሉ፣ ባለስልጣናቶች አሉ። ሪካ ፓካቶ ጀነሜ ብዙ ባለስልጣናቶች በብሉይ ኪዳን ላይም እንዳየነው በዚህ ጊዜ አይተናቸዋል። ነገር ግን ሙሴ ሙሴ የተባሉ ሰዎች አሉን የሉንም ማለት አይደለም። ሙሴ ተባሉ አሉ። አንተ ሙሴን የምትከተል ከሆነ አንተ አሮን መሆን አለብህ። ሌላ የራስ የሆነ ምንጭ የለም። ሙሴ አለ አይደለ? ሙሴ አለ። ሙሴ ነው ብለህ ሰምተህ እንደሆነ አሮን የሚባለው ደግሞ አለ። አሮን ማለት ከሙሴ ቀጥሎ ነው ያለው። እግዚአብሔር እንዲህ ብሏል፣ እኔ የወንድሜን ትምህርት አይደለም የሚገዛኝ ነው ያለው። የወንድሜን ቅልጥፍና አይደለም የሚገዛኝ ነው ያለው። የወንድሜን ሚና አይደለም የገዛኝ ነው ያለው። እኔ በመረጥኩት ነው የሚመራው አለ። እኔ በመረጥኩት ነው ህዝብን የሚመራው አለ። እኔ መርጬዋለሁ አለ። መምረጥ ብቻ አይደለም፣ ወልጄው ነው ያመጣሁት አለ። ተወልዶ የመጣ ባለስልጣን አለ። ክርስቶስ ምስክሬ ነው። የማንም ተፎዞ አይደለም፣ የማንም ደጋፊ አይደለም፣ የማንም ደጋፊ ሆኜ አይደለም የሚናገረው። እግዚአብሔር ምስክሬ ነው። በጣም ሲያሰላስል ሲያስብ ተመርጦ የመጣ ነው ተወልዶ የመጣ ነው የምለው አለኝ። ስለ አንድ ባለስልጣን ሲያስብ እግዚአብሔር የሰጡህን ባለስልጣናቶችን የምታከብረው፣ እግዚአብሔር የሰጡህን መሪዎችን የምታከብረው፣ እግዚአብሔር የሰጡህን የተቀቡ ሰዎችን የምታከብረው አንተ ህዝብ ሆይ ምክንያት ይኖርሃል፣ ምክንያት ይኖርሃል። ከየት ነው የሚያመጣው የሚለውን ያሰላስል። ከየት እያመጣ ነው? ከወዴት ነው የሚያመጣው? ድምፁስ ከየት ነው ብለህ አስብ። እዚህ ጋር ያለው እስራኤል ህዝብ በእውነት ነው ምንም አይደለም። ሙሴን ሰሙት ነው ምለው። ሙሴም እግዚአብሔርን ይሰማ ነበረ። ሃሌሉያ። ይህ ሙሴ መጨረሻ ላይ ምን እንዳለው ታውቃለህ? እግዚአብሔር ሙሴ ነው ያለው። እግዚአብሔር ምን እንዳለው ታውቃለህ? ሂድ አለው። ወደ ማን? ወደ ፍርዖን ሂድ፣ ሂድ አለው። ኢየሱስ ጌታ ነው። እኔ አንድ ምስጢር ልንገርህ፣ እኔ አንድ ነገር ምስጢር ልንገርህ። ዛሬ በዚህ በስብከት መካከል አንድ ጣል ላደርግልህ። ትክክለኛ መሪ ከመጣ ወደ ጠላት ሄዶ ይመጣል። ወደ ጠላት ይሄዳል። ወደ አሁን እግዚአብሔር ምስክሬ ነው። አንድ ነገር እንድታውቅ ነው የምፈልገው። ወደ ትክክለኛው መሪነቱን አንድ ሰው ሲታይ ስለ ህዝቡ ይሞታል። መሪ እረኛ ነው፣ የራሱ ክብር የለውም። መሪ እረኛ ነው፣ ስለ ራሱ መኖር አይችልም። መሪ እረኛ ነው። መሪ ከጠላት እረኛ ማለት እንደሆነ ልንገርህ፣ ከጠላት እጅ ህዝብን የሚያድን እረኛ ማለት መንጋ የሚጠብቅ ማለት ነው። እንደዛ ምሳሌ ተጠቀመው። እረኛ የተወሰደው በጎች ከሚጠበቀው ምሳሌነት የመጣው ነው። ይሄ በእስራኤል ዘመን እረኛ የሚለው ቃል የተፈጠረው ከሚጠብቀው ነው። እረኛ ማለት መጠበቅ ማለት ነው። የፊተኛ ሰው ማለት የመጠበቅ ነው። ፊተኛው ለእግዚአብሔር ሙሴ ላይ ያስቀመጠው ሙሴ ቀጥታ አምጥቶ በአሮን ላይ ነው የሚያስቀምጠው። አሮን ቀጥታ ወስዶ ለህዝቡ ነው የሚመራው። እባካችሁ ኢትዮጵያና ከኢትዮጵያ ውጭ የምትኖሩ ሰዎች ካላችሁ ማን መሪ ያላችሁ ነው? ማን መሪ ያላችሁ? በማን ነው የምትመሩት? እንዴት ነው የምትመሩት? ስለ መሪነት ብነግሪ፣ ስለ አፍና ስለ መሪነት ብነግሪ፣ ስለ ድምፅና ስለ መሪነት ብነግሪ ከብሉይ ኪዳን ሙሴ ጋር ብቻ አይደለም ያለቀው። ሙሴ ጋር ስትመጣ ሙሴና አሮን ነበረ። ከአሮንና ሙሴ በኋላ ደግሞ ልጅ ሆኖ ተወለደው አለ። ማን? ኢያሱ። ኢያሱ ማለት እንደ ስም አዳኝ ማለት ነው። ሙሴ ማለት እንደ እግዚአብሔር ማለት ነው። እዚህ ጋር ሙሴን እግዚአብሔር እንደ ራሱ ፋንታ ነው ያደረገው። አሮን ግን የማን አፍ ያደረገው? እንደ የሙሴ አፍ ነው ያደረገው እግዚአብሔር። ይህንን ማወቅ አለብህ ወገኔ፣ ይህንን ማወቅ አለባችሁ። ከዛ በኋላ ይኸውልህ እቺ መታዘዝ ካለችበት ይሄ መዋቅር ይቀጥላል። በዚህ መታዘዝ ላይ ነው መዋቅር የሚቀጥለው። ለምንድን ነው መዋቅሮች የተበላሹት? ብዙ ጊዜ ኢትዮጵያ ውስጥ እየተናወጠን የምንኖረው ለምን ይመስልሃል? ሰዎች መዋቅርን ይስታሉ። እግዚአብሔርን ፈርተህ መዋቅርን ቀጥል ቀጥል። አለቃዬ ጋር ሂድ። አለቃዬን ስማ። አለቃ ከእግዚአብሔር ይስማ። አለቃ ከእግዚአብሔር የማይሰማ ከሆነ እግዚአብሔር አይለቀውም። አንተ የአለቃ አራሚ አይደለህም። አለቃ በአንተ አይታረምም፣ እግዚአብሔር ያርመዋል። ሃሌሉያ። ስለዚህ ይህንን መስማት አለብኝ። እዚህ ጋር የእግዚአብሔር ቃል እየሰማን ያለ ነው። ሙሴ ከእግዚአብሔር ሊቀበል እስራኤል ሕዝብን ከነፃ ለማወጣ ከባርነት ከግብፅ ባርነት ነፃ ሊያወጣ ሲያወጣው እግዚአብሔር ሙሴን በእስራኤል ላይ ሲሾመው ብድግ አድርጎ በምርጫ አይደለም የሾመው፣ አምጥቶ ነው የሾመው፣ ወልዶ ነው የሾመው፣ ተወልዶ ነው የተሾመው። ኢየሱስ ጌታ ነው። ከዚህ በኋላም በእግዚአብሔር ምርጫ እግዚአብሔር ወልዶ ያመጡን ሰዎች መሆናቸው የምናውቅበት ብዙ ምልክቶች አሉን ማለት ነው። ፖለቲካ አይደለም እየተናገርኩ ያለሁት የኔ ወንድም የኔ እህት፣ የምናገራችሁ የእግዚአብሔር ቃል እንድትሰሙ ፈልጋለሁ። ዛሬ በቤተ ክርስቲያንም ቢሆን መሪህን ተከተል።
መሪህን ተከተል። ከመንግስት ቢሮም ቢሆን መሪህን ተከተል። አሁን እዚህ የፖለቲካ ምን የምትለው ከዚህ የተቀዳ ነው። ይሄ ዋናና senior ነው። አንተ አገልጋይ ደግሞ የፖለቲካ system ከዚህ እንደሚበልጥ ይወቅ። እናንተ ደግሞ ገዢዎችን የምትሳደቡ ሰዎች ይኸው የእግዚአብሔር ቃል ስማ። እግዚአብሔርን ሐሳብ ነው እየተቃወምክ ያለው። አስብ፣ የዘጸአትን መጽሐፍ አንብብ፣ የኢያሱን መጽሐፍ ይኸውልህ፣ ቀጥታው ከብሉይ ኪዳን ጀምርበት። እግዚአብሔር መሪ ስርዓት አለው። ሃሌሉያ። ከአብርሃም ጀምረ ይኸው ኢየሱስ ጌታ እስከ አዲስ ኪዳንና መሪዎችን እግዚአብሔር ይሾማል። መሪዎችን እግዚአብሔር ይሽራል። መሪዎች በእግዚአብሔር ስርዓት የሚገዙና እግዚአብሔር የሚሾማቸው ናቸው። እንስል ደግሞ መሪነት የሚለው ቃል ሊተነትንልክ። ሙሴ መሪነት ብሎ ሲቀበል የአመፀኞች መሪ አይደለም የሆነው፣ የእግዚአብሔር ሕዝብ መሪ። አመፀኞች ላይ ግን ቁጣ ነው ያስተላለፈው መልእክት። አመፀኞች አሉ እዛ ቦታ ላይ። እግዚአብሔር ምንድነው ያለው ሙሴን? ምንድነው ያለው እግዚአብሔር ሙሴን? ሂድ ፈርዖን ጋር አለው፣ ይህንን ታምር የሚያደርግባት በትር ይዘህ ሂድ። በዚች ታምረኛ በሆነች በትር ሂድና እንዲህ በለው፣ ሕዝቤን ልቀቅ ይላል። ለምንድን ነው የሚለቀው የሚለው ሐሳብ ከመኖሩ በፊት፣ ሕዝቤን ልቀቅ ከማለቱ በፊት ምን ብሎ ነው ሕዝቤን ልቀቅ ያለው? እስራኤል ለእኔ ብኩር ሕዝቤ ነው፣ ብኩር ልጄ ነው። እስራኤል ለእኔ ብኩር ልጄ ነው፣ ይገዛልኝ ዘንድ ልቀቅ አለው። አንተ ለአንተ ተገዛው ሕዝቤ፣ ሳይወድ የተገዛ ሕዝቤ ለእኔ የሚገዛ ሕዝብ ነው አለ። የኔ ብኩር ልጄ ነውና ልቀቅ። እስራኤልን ስሙን ጠራ። እስራኤል ማለት አሸናፊ ማለት ነው። እስራኤል ማለት አሸናፊ ማለት ነው። አሸናፊ ሕዝብ ልቀቅ አለው። ሙሴን ነው የላከው እግዚአብሔር ወደ ፍሬው። ልቀቅ አለው። ምን ያደርግ ለምን ይለቃለሁ ከማለቱ በፊት እኔ ለኔ አለ፣ ለኔ እስራኤል ብኩር ልጄ ነው፣ ለኔ እንዲገዛ ፈልጋለሁ አለ። አየ የእግዚአብሔር ምርጫ አየ። እዚህ ላይ ደግሞ ግብፅ ውስጥ የሚኖሩ የፍሬውን ቤተሰብ ለእግዚአብሔር እንዲገዙለት እግዚአብሔር እድል አልሰጠውም። ተገዙልኝ አላለም። ፍሬውንን ተገዛልኝ አላለም። ዛሬም እግዚአብሔር ይገዛልኛል ተብለ እግዚአብሔር ተገዛልኝ ብሎ እየተገዛ ያለ ሰው አለ። ደስ በል። ለእግዚአብሔር መገዛት ማለት የእግዚአብሔር ምርጫ ጉዳይ ነው። ለእግዚአብሔር መገዛት ማለት የእግዚአብሔር ፍቅር ነው። ይሄ መወደዱ ነው። ለእግዚአብሔር አትንበረከክም እግዚአብሔር ካልመረጠ፣ አትንበረከክም እግዚአብሔር ካልመረጠ፣ ለእግዚአብሔር አትሰግድም እግዚአብሔር ካልመረጠ፣ አታሸበሽም ለእግዚአብሔር፣ እልል አትልም እግዚአብሔር ካልመረጠ፣ አትደፋለትም እግዚአብሔር ካልመረጠ። እግዚአብሔር ይህንን ስግደት የሚቀበለው ራሱ እግዚአብሔር ምርጫው ነው። ስግደት እንደ አምልኮ ነው የሚታየው። ስግደት አምልኮ ነው፣ መስዋዕት ነው። Sorry፣ እንደ መስዋዕት ነው የሚታየው ስግደት። ኢየሱስ ጌታ ነው። ይህንን ማወቅ አለብህ የሆነ ወንድም፣ ይህንን ይወቅ። እዚህ ጋር እግዚአብሔር ስለይ ነው የምናየው። የኔ የበኩር ልጄን ልቀቅ ሲል ልቀቀው። ሚለቅና ሚለቀቅ አለ፣ እግዚአብሔር አለ። እዚህ ጋር አንተ ያንተን ህዝብ ያዝ ነው ያለው። የኔን ህዝብ ግን ልቀቅ፣ የኔ ህዝብ ለኔ የሚሰግድ ነው ልቀቅ አለው። አለቅም ብል ግን ይቺ ብትር ላይ ይዘህ ታምራት አሳያለሁ። ታምራት እያሳየ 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 እስከ መጨረሻ። የሚገርም ነገር፣ የሚገርማችሁ ነገር አንድ ነገር ልምር። እግዚአብሔር ብዙ ጊዜ አደራ የምለው ሙሴን ብትር ብቻ ያዝ ነው የምለው። ለምን? ያቺ ብትር ታምራት የሚያደርግባት ብትር ናት። ብትር ብቻ። ወገኖች እንዲህ እላችኋለሁ፣ የያዛችሁትን ዓላማችሁን አትልቀቁ። የያዛችሁትን አትልቀቁ። መጀመሪያ የነበረው እግዚአብሔር በእናንተ እጅ ላይ ያስቀመጠውን መጀመሪያ ያስተማራችኋል ያቺ system ሟን አትልቀቋት፣ አትልቀቋት። ያዝ አባ ያዝ። ቅልጥፍና መጣ ብለህ የድሮህን አትተው። Matured ሆኛለሁ ብለህ የድሮህን አትተው። ብዙ መናገር እችላለሁ ብለህ የድሮህን አትተው፣ አትተው። እግዚአብሔር የድሮውን አስቦበት አስቀምጧል፣ አስቦበት አስቀምጧል። ወንድሜ የድሮህን አትተው፣ የድሮህን አትተው። እግዚአብሔር ቀድሞ የሰጠህን አትተው። ቀድሞ የሰጠህን እግዚአብሔር ያስቀመጠህን አትተው። እግዚአብሔር ያስያዘህን አትተው። እንድትተው አይገባህም። መጀመሪያ ያስቀመጠህን ያዝ። መጀመሪያ የነበረውን ያዝ። የመጀመሪያ እይታውን ያዝ። እግዚአብሔር ያየልህን ያዘው፣ ያዘው፣ አትልቀቀው። እግዚአብሔር አምላክ የሚገርም ነገር በዚህ መጽሐፍ ላይ ፍሬውን የገለበጠው በሙሴ ምላስ አይደለም፣ ፍሬዎንንም የገለበጠው በሙሴ ጉልበትና እውቀት አይደለም፣ ወይም በአሮን እውቀት አይደለም። የሚገርም ነገር ታምር የሚያደርገውን ብትር አስይዞታል። የሚገርም ነገር ምን እንዳለው ታውቃለህ? እስራኤል ሕዝብ ለኔ አለ፣ እስራኤል ለኔ አለ ብኩር ልጄ ነውና ልቀቅ አለ። ይችን የማትለቀው ከሆነ ያንተን የብኩር ልጅን እገለዋለሁ በላለ። አይተሃል? አለቅም ይላል አለ። እንደማይለቅም ያውቃል፣ እንደሚጸናም ያውቃል፣ እንደማይለቅ መልቀቅ እንደማይፈልግም ያውቃል። ይራ በከቶኖ ሞሴካ እንደማይለቅ ያውቃል። እግዚአብሔር አምላክ እውነቴ ነው የምልህ ቀድሞ ያውቃል። ፍርዖን ሙሴና ህዝቡን እንደማይለቅ ያውቃል። ሙሴ የሚለው ድምፅ እንደማይሰማ ያውቃል። እግዚአብሔርም ደግሞ እንዳይሰማ ልቡን አደንድኖታል። ልቡም ደንዳና አድርጎታል። የእግዚአብሔር ፍርድ በእርሱ ላይ እንዲመጣም አድርጓል። የሚገርም ነገር የእስራኤል ሕዝብ ይህንን ቃል ከተናገረ በኋላ እግዚአብሔር ሙሴ ይህንን መልእክት አስተላልፎ እስራኤልን አለቅም ባለ ጊዜ እግዚአብሔር የግብፅ ቤት ሁሉ ላይ ለቅሶ ነው ያደረገው። ለቅሶ ነው ያደረገው። ዋይታ ነው ያደረገው። ጄላስ ፕሬተ ጀነኔክሮቦ ሪካ ፓካቶኮሮቦ ጂና ማሳካ ኤቫላ ቶኮ። ይሄ ልንገሪ ወንድሜ ሆይ፣ በአንተና በእስራኤል መካከል ማለት በአንተና በግብፅ መካከል ጣልቃ የገባውን ቃል ማወቅ አለብህ። ያስያዘ እጅ ያስተማረና ያስለመደይን የድሮ ነገርን መልቀቅ አለብህ። ከዛ በኋላ ምለቃል። ልክ አንድ ታምራት ሲያደርግ ፍርዖን ህዝቡን ይለቃል። ርቆ እንዳይሄዱም ይይዛል። አንድ ታምራት ያደርጋል፣ ይለቃል። ቀጥሎም ያመጣል። አንድ ታምራት ያደርጋል፣ ይለቃል። ቀጥሎም ያደርግ። እንደዚህ እየተባለ ረጅም ጊዜ ወሰደ ይላል መጽሐፍ። የመጨረሻው ግን የእስራኤል ህዝብ መከራ ያዩበት ነገር ልንገርህ፣ መከራ ያዩበት ነገር ልንገርህ። ሪካ ፓካቶች ደንሜ ባህር ላይ ነው መከራ ያዩት። በዛ ላይ ይገርማል። ሙሴ ያችን ብትር እዛ ግብፅ ላይ ብቻ ተጠቅሞ ትቶ ቢወጣ ኖሮ እዚህም አይጠቅም። ሙሴ ምንም አይነት ቀልጣፍነት ቢኖረው አሁንም የሙሴ ብትር ታስፈልገዋለች። ያችን ብትር ነው ያስታወሰው። ያችን ብትር ነው የነገረው። ያችን ብትር ተጠቀመ፣ እስራኤል ተሻገረ ይላል። እስራኤል ተሻገረ። እንግዳውስ ያቺ ብትር እንደገና እስራኤልን አሻገረች። የግብፅን ታላላቃቸው ወታደራቸውና መንኮራኩራቸውም ፈረሳቸው ሳይቀር አስጨረሰችው ያቺ ብትር፣ ያቺ ብትር። ስለዚህች ብትር ከባህር ማዶ ብለን ሌላ ጊዜ እንጀምራለን።